الحمد لله وكفى وسلامه على عباده الذين اصطفى، أما بعد. الأدلة لأنواع العبادة، ለዒባዳ አይነቶች መረጃ በማየት ላይ ነው ያለነው ማለት ነው። የቆምነው ደሊሉ الخشية، ودليل الخشية قوله تعالى فلا تخشوهم واخشوني። አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን አለን? ጣዖታቶችን አትፍሯቸው እኔን ፍሩኝ አለ አላህ። ሊአነሁም ላ የስተሒቁነ አልኸሽየተ፣ እነዚህ ከአላህ ውጭ የሚመለኩ ነገሮች ሊፈሩ አይገባቸውም። ስለዚህ እኔን ብቻ ፍሩኝ ነው። ለምን? ፍርሃት የሚባለው ነገር አምልኮት ስለሆነ ነው። ፈልኸሽየቱ من أجل العبادات وصرفها لغير الله شرك። ኸሽያ የሚባለው ነገር በጣም ትልቅ የሆነ አምልኮ ነው፣ ትልቅ የሆነ ዒባዳ ነው። ከአላህ ውጪ ላለ ነገር ከተሰጠ በከፊልም ይሁን በሙሉ በአላህ ላይ ማጋራት ይሆናል ነው፣ ሽርክ ነው። ለዚህ ነው አላህ Subhanahu Wa Ta'ala አላህን ብቻ እንድንፈራው ያዘዘን። አማኞች ሙእሚን የሆኑ የአላህ ባሮች ሊፈሩት የሚገባው አላህን ብቻ ነው። አልኸሽየቱ ቢማዕና አልኸውፍ፣ ኸሽያ የሚባለው ነገር በቋንቋ ደረጃ ስናየው ወይም ደግሞ በማዕና ደረጃ ስናየው ኸውፍ ከሚለው ጋር ተቀራራቢ የሆነ ትርጉም አለው። ኸሽያ ማለት እኛ ስንተረጉመው ያው አላህን መፍራት ብለን ነው የምንተረጉመው ማለት ነው፣ ወይም ደግሞ ፍርሃት። ኸሽያም ልክ እንደዚሁ ባለፈው በተለያየ በተወሰነ መልኩ በመካከላቸው ያለውን ልዩነት ለማየት ሞክረናል። ኢላ አን አልኸሽየተ አኸሱ ሚን አልኸውፊ፣ ነገር ግን ኸሽያ የሚለው ነገር ከኸውፍ ለየት ያለ የሆነ ማዕና አለው። ለምንድን ነው ከኸውፍ የሚለይበት ነጥብ ምንድነው ከተባለ ሊአነሁ መቅሩኑን ቢማዕሪፈቲ መን ተኽሻሁ፣ የምትፈራውን ነገር ከማወቅ ጋር የተገናኘ ነው ኸሽያ የሚባለው ማለት ነው። ለምሳሌ ኸውፍን በተመለከተ እንዲህ አይነት መስፈርት የለውም። አላህ Subhanahu Wa Ta'ala ስለ ነቢዩላህ ሙሳ ሲነግረን ፈኸረጀ ኻኢፈን የተረቀብ፣ ነቢዩላህ ሙሳ ሲወጡ ከሚስር በሚወጡበት ጊዜ ፍርሃት ላይ ነበሩ፣ እየፈሩ ነበረ። ምንድነው የሆነ ነገር ሊገጥመኝ ይችላል የሚል ፍርሃት። አንተ ለምሳሌ በጨለማ ስትሄድ ልትፈራ ትችላለህ። ያ የሚፈጠረው ስሜት ኸውፍ ነው እንጂ የሚባለው ኸሽያ አይባልም። በዚያ መልኩ ለምሳሌ በጨለማም ስትሄድ ሊሆን ይችላል። ወከዛሊከ ዝም ብለህ ቤትም ውስጥ ሆነህ ልትፈራ ትችላለህ። የሆኑ አደጋዎች ሊከሰቱ ይችላሉ ምናምን ነገር ብለህ ማለት ነው። ይሄ ምንድነው የሚባለው? ኸውፍ ነው የሚባለው እንጂ ኸሽያ አይባልም። ኸሽያ ግን ከሆነ ሊአነሁ መቅሩኑን ቢማዕሪፈቲ መን ተኽሻሁ፣ ኸሽያ የምንለው የምትፈራው ነገር ያለው የበላይነት ያለው ስልጣን ያለው አዘማ ከማወቅ ጋር የሱን ኃይል ከማወቅ ጋር የተገናኘ ከሆነ ምን ይባላል? ይሄ ኸሽያ ይባላል። የምትፈራውን ነገር ከማወቅ ጋር ነው የሚገናኘው። ይሄ ኸሽያ የምንለው ማለት ነው። ፍርሃት ነው። ነገር ግን ይሄ ፍርሃት ዝም ብሎ ፍርሃት አይደለም፣ ተራ ፍርሃት ሳይሆን لأن الله يخشى لماذا؟ لعظمته وكمال سلطانه። አላህ Subhanahu Wa Ta'ala ኃያል አምላክ ስለሆነ ያሻውን ሰሪ ስለሆነ እንፈራዋለን። ወከዛሊከ ያ የምትፈራው አካል ያለውን ስልጣን ያለውን ኃይል ከማወቅ ጋር ከሆነ ምን ይባላል? ኸሽያ ይባላል። በአብዛኛው ኸሽያ የሚባለው ነገር ከአላህ ውጪ ላለ ነገር አይመጣም። ኸውፍ ብዙ ጊዜ ይመጣል በተለያየ መልኩ ማለት ነው። ከአላህ ውጪ ላለ ነገር ሊመጣ ይችላል። ቅድም እንዳልነው ኸውፍ ከአዘማ ጋር ከስልጣን ጋር የተቆራኘ አይደለም። አማ الخشية ምንድነው ብለናል? መቅሩኑን بمعرفة من تخشاه بعظمته وسلطانه. قال الله تعالى إنما يخشى الله من عباده العلماء። الله من አለ? إنما يخشى الله من عباده العلماء። አላህን የሚፈሩት ከባሮቹ ውስጥ አለ አልዑለማ ዑለማዎች ናቸው፣ የሚያውቁት ናቸው የሚፈሩት ማለት ነው። አላህን የሚያውቁት ናቸው የሚፈሩት። ኸሽያ የሚባለው ነገር ሐቂቃው የሚገኘው አላህን ስታውቀው ነው። ስለዚህ አላህ እቺ ኢነማ የምትለዋ ነገር ይላሉ በአረብኛ ሰዋሰው ሐስር የሚባል ነገር አለ። ከዛ ቀጥሎ የሚመጣውን ሁክም ለተጠቀሰው አካል ብቻ መሆኑን የሚገልጽ ማለት ነው። ከዛ ውጭ ያለን ነገር የማያካትት። ኢነማ የኽሻ አላህ አላህን የሚፈራው መፍራት የሚባለው ነገር ማን ጋር ነው ያለው? ሚን ዒባዲሂ አልዑለማ ዑለማዎች ናቸው አላህን የሚፈሩት። ኢዘን ኸሽያ የሚባለው ነገር መቅሩኑን ቢልዕልሚ ወልማዕሪፈቲ ከእውቀት ጋር የተገናኘ የምትፈራውን አካል ከማወቅ ጋር የተገናኘ ነው። የቁሉ ኢብኑል ቀይም ረሒመሁላሁ ተዓላ ኸሽየቱሁ ተዓላ አላህን መፍራት መቅሩኑን ቢማዕሪፈቲሂ አላህን ከማወቅ ጋር የተገናኘ ነው። አላህን የማያውቀው ሰው ስለ አላህ ስብሓነሁ ወተዓላ በስሙና በባህሪው የማያውቅ፣ አላህን ስብሓነሁ ወተዓላ ስለሱ ፈጣሪነት፣ ስለሱ ተመላኪነት፣ ስለሱ ስምና ባህሪ የማያውቅ ከሆነ አላህን በተገቢው መልኩ ይፈራዋል ማለት አይቻልም። ወይም ደግሞ ላ ዩሰፉ ቢልኸሽያ ወዐላ ቀድሪ ልማዕሪፈቲ ተኩኑ ልኸሽየቱ። ኢዘን ምን አለ ኢብኑል ቀይም ረሕመቱላሂ ዐለይህ፣ እያንዳንዱ ሰው ባለው እውቀት ልክ አላህን ይፈራዋል አለ። አተሙሁም ሊልኸሽየቲ አተሙሁም ማዕሪፈተን ነው። አላህን መፍራታቸው ሙሉ የሚሆኑ ሰዎች አላህን ማወቃቸው ሙሉ የሆኑ ናቸው። ወሁም አልአንቢያ ወልሙርሰሉን ነቢያቶች ሩሱሎች ናቸው። አላህን ስብሓነሁ ወተዓላ በጣም ስለሚያውቁት በጣም ይፈሩታል፣ በጣም ይጠነቀቁታል። እያንዳንዱ ሰው አላህን ባወቀው ልክ ይፈራዋል ነው። ለአላህ ባለህ ስለ አላህ ባለህ እውቀት ልክ አላህን ትፈራዋለህ። በኋላ ይመጣልናል የእብን መስዑድ ንግግር ረዲየላሁ አንሁ። ሰውየው በእውቀቱ ነው የሚለካው ለአላህ ያለው ፍርሃት። ወከዛሊከ እብን አልቀይም እንደሚለው ማለት ነው። ወልኸሽየቱ ሙተደሚነቱን ሊረጃ፣ ኸሽያ የሚባለው ነገር በውስጡ ምን ይዛል? ተስፋ የሚባልን ነገር ይዛል። ኸሽያ ስንል እኛ አሁን አላህን መፍራት ስንል በውስጡ ምን አለ? አላህን ከመፍራትህ ጋር ተስፋ ማድረግ አለ፣ መከጀል አለ። አላህን ትፈራዋለህ፣ ወፊ ነፍስ الوقت ተርጃ ትከጅለዋለህ ማለት ነው። ወተርገቡ ቢማ ዐንደሁ እሱ ዘንድ ያለውን ነገር አላህ ይሰጠኛል ብለህ ተስፋ ታደርጋለህ ከመፍራትህ ጋር ማለት ነው። يقول الشيخ الإسلام ابن تيمية رحمه الله تعالى والخشية أبدا متضمنة للرجاء ያል ኸሽያ የሚባለው ነገር ሁሌም በውስጡ ተስፋ ማድረግ አለበት አለ። ወለውላ ዛሊከ ይሄ ባይሆን ኖሮ ለካነት ቁኑጠን ተስፋ የሚባለው ነገር ባይኖር ኖሮ ረጃ የሚባለው ነገር ባይኖር ኖሮ ምን ይሆን ነበረ? ኸሽያው ቁኑጥ ተስፋ መቁረጥ ይሆን ነበር። አንተ ዝም ብለህ የምትፈራ ከሆነ ተስፋ ትቆርጣለህ። ነገር ግን ፍራቻ ከረግባ ጋር ከረጃ ጋር የተገናኘ ሲሆን ነው አምልኮት ሆኖ ወደ ተሻለ ደረጃ የሚያሸጋግርህ ማለት ነው። ከማ አነ ረጃአ የስተልዚሙ ልኸውፍ ረጃ ደግሞ በውስጡ አላህን መፍራትን የግድ ያደርጋል፣ የግድ ነው። ወለውላ ዛሊከ ረጃ ኸውፍ በውስጡ ባይኖረው ኖሮ ለካነት አምነን ምን ማለት ነው? ምንም ችግር አይደርስብኝም ብለህ በራስ ወደ መተማ ኸላስ እኔ ጀሃነም አይነካኝም የጀነት ነኝ ብሎ በራስ ወደ መተማመን ይወስዳል። ረጃ በውስጡ ኸውፍ ባይኖር ኖሮ ማለት። ወሊሃዛ ላቡድ አን የኩነ አልዓብዱ በይነ አልኸውፊ ወረጃ በመፍራትና በመከጀል መካከል መሆን አለበት። ረጃኡ ካመዘነ ምን ይሆናል? አምን ምን መክሪላህ ይመጣል። ኸውፉ ካመዘነ ደግሞ ቁኑጥ ምን ረሕመቲላህ ይመጣል። ሁለቱም ምን መሆን አለባቸው? ሚዛናዊ መሆን አለባቸው። ነገር ግን ምን ይላሉ? በወጣትነት ዘመን ላይ ኸውፉ መመዘን አለበት ይላል። መመዘን አለበት ኸውፉ።
ረጃው ይኖራል፣ ነገር ግን ኸውፉ ማመዘን አለበት። በሽታ ላይ በምትሆንበት ጊዜ ወይ ደግሞ የመጨረሻ እድሜ አካባቢ በምትሆንበት ጊዜ ግን ረጃእህ ማመዘን አለበት፣ ወደ ተስፋ መቁረጥ እንዳትሄድ ማለት ነው። በዚያ አህወጅ ማ ተኩኑ ኢላ ረሕመቲላሂ ስብሓነሁ ወተዓላ የአላህ እዝነት በጣም በሚያስፈልግህ ሰዓት ላይ ኸውፉ ከበረታ ተስፋ ያስቆርጣል። ፈአህሉል ኸውፊ ሊላሂ ወረጃኢ ለሁ ሁም አህሉል ዒልም አለዚነ መደሐሁሙላህ። አህሉል ኸውፍ የአላህን የመፍራት ባልተቤት የሆኑና ወረጃኢ ለሁ እሱን የሚከጅሉ የሆኑት አለ ሁም አህሉል ዒልም አለዚነ መደሐሁሙላህ እነርሱ አላህ ያወደሳቸው የሆኑ የእውቀት ባልተቤቶች ናቸው። አላህ ስብሓነሁ ወተዓላ እሱን የሚፈሩትን በተለያየ መልኩ አወድሰዋል። ወኸሽየቱላሂ ተዓላ ራእሱ ኩሉ ኸይሪን አላህን መፍራት የሁሉ ነገር ዋና አናቱ ነው። የኸይር የተባለ ነገር በሙሉ ዋናው አናቱ አላህን መፍራት ኸሽያ የሚባለው ነገር ነው። ፈመን ለም የኽሸ አላህ ለም የንከፊ አን ማዕሲየቲሂ አላህን የማይፈራው ሰው ፈመን ለም የኽሸ አላህ ለም የንከኒፍ አን ማዕሲየቲሂ ከወንጀል አይርቅም። አላህን ካልፈራ አንድ ሰው ከወንጀል አይርቅም። ከወንጀል እንድትርቅ የሚያደርግህ ምንድነው? አላህን መፍራትህ ነው። ኸሽያ የሚባለው ነገር ሁልጊዜ አንድ ሰው አላህን በፈራ ቁጥር ምን ይሆናል? ከወንጀል ይርቃል። ያ በእውቀቱ ልክ ነው። ቅድም እንዳልነው የአላህ ፍራቻ በእያንዳንዱ ሙእሚን ልብ ውስጥ የሚኖረው መጠን ለአላህ ባለው እውቀት መጠን ነው። ኩለማ ኢዝዳደ ዒልሙከ ቢላህ ኢዝዳደ ኸሽየቱክ ወከዛሊከ اጅትናቡከ ሚን አልመዓሲ። ለአላህ ያለው እውቀት በጨመረ ቁጥር አላህን መፍራት ምን እየሆነ ይሄዳል? እየጨመረ ይሄዳል። በሌላ አባባል ደግሞ ከወንጀል መራቅህ እየጨመረ ይሄዳል። ለምን? በውስጥህ ያለው አላህን መፍራት ስለሆነ ከወንጀል እንድትርቅ የሚያደርግህ እያንዳንዱ ሰው። ለዚህ ነው ምን ይላሉ? አላህ Subhanahu Wa Ta'ala በስሞቹና በባህሪያቶቹ ማወቅ ይላሉ ማዕሲያ ለመራቅ በጣም ትልቅ አስተዋጽኦ አለው ይላሉ። እንዴት? ለምሳሌ አንድ ሰው አላህ ሰሚዕ ነው የሚለውን የአላህ Subhanahu Wa Ta'ala ሰሚዕ የሚለውን ስም ካወቀ አላህን በመስማቱ የሚሰማ በመሆኑ እርግጠኛ ከሆነ መጥፎ ነገር አይናገርም። ለምን በማይናገረው መጥፎ ነገር? ሊአነሁ يعرف أن الله ايش يسمعه አላህ ይሰማዋል። ስለዚህ ምን ሆነ? ከወንጀል ራቀ። አላህ Subhanahu Wa Ta'ala በሲር ነው በሚለው ባህሪውና ስሙ ካወቀው አላህ ያየኛል የሚለው ነገር ውስጡ ስለሚመጣ መጥፎ ነገር አይሰራም። የትም ቢሆን ማለት ነው። የትም ሆኖ ከሰዎች መሸሸግ ትችላለህ፣ ነገር ግን ከአላህ መሸሸግ ትችላለህ? አላህ የማያይህ ቦታ ላይ ሆነ ወንጀል መስራት፣ መብራት አጥፍተህ ለብቻ የሆነ ክፍል ላይ ሁን፣ ከፈለግ ጉድጓድ ውስጥ ግባ፣ ከፈለግ ባህር ውስጥ ሁን፣ ከፈለግ ሀዋ ላይ ሁን፣ ከፈለግ አውሮፕላን ላይ ሁን፣ ከፈለግ የፈለክበት ሁን፣ ከአላህ Subhanahu Wa Ta'ala እይታ መራቅ አይቻልም። አላህ በማያየው ቦታ ላይ ሆነ ማዕሲያ መስራት አትችልም። ስለዚህ ምን ማለት ነው? ማዕሲያ ስትሰራ አላህ ምን ያደርጋል? ያይሃል። አላህ ያየኛል ካልክ ከማዕሲያ ትርቃለህ። ሰው እንዳያይህ መብራት ማጥፋት ትችላለህ። ሰው እንዳያይህ መጋረጃ መጋረድ ትችላለህ። በር መዝጋት ትችላለህ። ምን ማድረግ ትችላለህ? ምን ማድረግ አልበቃ ብሎ ብርድ ልብስ ውስጥ ልትሸሸግ ትችላለህ። ያይሃል አላህ። አላህን Subhanahu Wa Ta'ala በባህሪያቶቹና በስሞቹ ማወቅ ማዕሲያን ለመራቅ በጣም ይጠቅማል ይላሉ። ትልቅ ምን አለው? ተጽዕኖ አለው። አላህን በዚህ መልኩ የሚያውቅ ሰው ሁልጊዜ ራሱን ይሆናል። ሙስሊም መሆን ማለት ይላሉ ትክክለኛ ራስን መሆን ነው ይላሉ። ትክክለኛ ራስን መሆን ምን ማለት ነው? ትክክለኛ ራስን መሆን ማለት አንተ ከፊት ለፊትም ከጀርባህም አንድ አይነት ነህ ማለት ነው። ጀርባው ይጠና ይባላል አለ ብዙ ጊዜ።
አላህን የሚፈራ ሰው ጀርባውን ፊቱም አንድ ነው። ሙስሊም ትክክለኛ ሙስሊም ማለት ትክክለኛ ሙስሊም ከሆንክ ምን የለህም፣ የተደበቀ ማንነት የለህም። ውስጥህም ላይህም አንድ ነው። ትክክለኛ ራስህን ትሆናለህ ነው። ትክክለኛ ራስህን ትሆናለህ። ካልሆነ ግን ማዕሲያ ስትሰራ ትክክለኛ ራስህን አይደለህም። ከራስህ ጋር ትጣላለህ። ብዙ ጊዜ ከራስህ ጋር ትጣላለህ። ጦርነት እኮ ነው ከራስህ ጋር። ትክክለኛ ራስህ forged ኡን ራስህን ምን ያደርገዋል? ምን ያደርገዋል? ይወቅሰዋል፣ ይወቅሰዋል። ከራስህ ጋር ነፃ ትግል ውስጥ ትገባለህ ማለት ነው። ሰላም ታጣለህ። ውስጥህ ሰላም ያጣል። ውስጥህ ጤነኛ አትሆንም። አማ አላህን ስብሓነሁ ወተዓላ በባህሪና በስሙ ካወቅከው ትክክለኛ ሙስሊም ትሆናለህ። ሁሌም ሰላም ነህ የምትሆነው ማለት ሁሌም ሰላም ነህ። የስተዊ ሰሪሩከ ወዓላንየቱ፣ ላይህም ውስጥህም አንድ አይነት ይሆናል። አንድ አይነት የምትፈራው ወንጀልህን ነው የሚሆነው። በሌላ አባባል አላህን ነው የምትፈራው። ከአላህ ተሰውሬ መስራት አልችልም፣ ስለዚህ አላህ ይቀጣኛል የሚል ማንነት ውስጥ ትገባለህ። ወለም የምተሲል አምረሁ፣ አላህን የማይፈራ ሰው ከማዕሲያ አይርቅም፣ የአላህንም ትዕዛዝ አያከብርም። በተቃራኒው ደግሞ አላህን የሚፈራ ከሆነ የአላህን ትዕዛዝ ይፈጽማል፣ ከወንጀል ይርቃል። እነዚህ በጣም አላህ ስብሓነሁ ወተዓላ የቀልብ አይናቸውን የከፈተላቸው ዑለማዎች ንግግር ነው። እነርሱ የትና የት ሄደዋል? እኛ ገና ነን። ሙራቀባ ነበራቸው ሰለፎች፣ በጣም ሙራቀባ፣ አላህን ስብሓነሁ ወተዓላ በጣም ከመፍራታቸው የተነሳ እያንዳንዱ እንቅስቃሴያቸው ይቆጣጠሩታል። በድብቅ ካሜራ እይታ ስር ነህ ስትባል ትጠነቀቃለህ አይደለም? በድብቅ ካሜራ እይታ ስር ነህ ትባላለህ። የሆነ አካባቢ ስትሄድ ማለት ነው፣ ሱፐር ማርኬቱ የሆነ ቦታ ስትሄድ፣ የሆነ መስሪያ ቤት አካባቢ ተጠንቀቅ፣ እቀላውጣለሁ ብትል ጉድህ ይፈላል፣ በስውር ካሜራ እይታ ስር ነህ ትባላለህ። ለሙእሚን ይሄ አያስፈልገውም። ለሙእሚን ይሄ አያስፈልገውም። ليش? ሁልጊዜ በአላህ እይታ ስር፣ ሁሌም ሙእሚን ሁሌም በአላህ እይታ ነው ያለው። ሁሌም አላህ ያየኛል ትላለህ። ሁሌም አላህ ይሰማኛል ትላለህ። ሁሌም አላህ ስብሓነሁ ወተዓላ ያቀኛል ስትል ምን ትሆናለህ? ትክክለኛ ሙስሊም ትሆናለህ። ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይለናል? ወላ ዩምኪኑ ሊአሐድን ቀጡ አን የሲለ ማ አመረ አላሁ ቢወስሊሂ ኢላ ቢኸሽየቲሂ። አላህ ስብሓነሁ ወተዓላ እንዲቀጠል ያዘዘውን ነገር ማንም ሊቀጥል አይችልም አላህን ከፈራ እንጂ ይላል። አላህን የሚፈራ ከሆነ እንጂ። ቀጥሎት ያለውን ዝምድና የሚቀጥለው አላህን የሚፈራ ነው። ወመታ ተረሐለት ልኸሽየቱ ሚን አልቀልቢ፣ አላህን መፍራት የሚለው ነገር ከልብ በወጣች ቁጥር፣ በወጣ ጊዜ፣ በሄደ ጊዜ ማለት ነው። انقطعت هذه الوصل طيب ይህኛው انقطعت هذه وصل ይህኛው አላህ ይቀጠል ያለው ነገር ይቆረጣል። መቼ? ከልብህ ውስጥ ምን ሲወጣ? የአላህ ፍርሃት ሲወጣ፣ ኸሽያ የሚባለው ነገር፣ አላህን መፍራት የሚባለው ነገር ሲወጣ። ኢዘን ለዚህ ነው ምንድነው የተባለው? አላህን መፍራት የሚባለው ነገር የኸይር ነገር ሁሉ አናቱ ነው የተባለው ማለት ነው። ወመን ኸሽየ ረበሁ ረዘቀሁ አላሁ ሐያተ አልቀልቢ ሚን አልመዋዒዚ ወልዒበሪ ከማ ቃለ አላሁ ስብሓነሁ ወተዓላ ሰየዘከሩ መን የኽሻ። ወመን ኸሽየ ረበሁ ጌታውን የፈራ ሰው ረዘቀሁ አላሁ ሐያተ አልቀልብ ሁሌም ልቡ ህያው ይሆናል። አላህን የሚፈራ ሰው፣ አላህን መፍራትን አላህ የወፈቀው ሰው ልቡ አይሞትም። ልቡ ህያው ነው። ሁሌም ቀልቡ ሁሌም ህያው ነው። ይህን አስመልክቶ አላህ ምን አለ? ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው ያስታውሳል፣ ይገሰጻል፣ ይመለሳል ከማዕሲያ። ለምን? ሁሌም አላህን ከፊት ለፊቱ ስለሚያደርግ ማለት ነው። ወቃለ ስብሓነሁ إن في ذلك لعبرة لمن يخشى።
إن في ذلك لعبرة በአላህ ስብሓነሁ ወተዓላ በሚሰራው ስራ በፍጥረት ዓለሙ ላይ በሚያከናውናቸው ክንውኖች ውስጥ አላህን ለሚፈራ ሰው ዒብራ አለበት። ዒብራ ማለት መማር ማለት ነው። መማር፣ ማወቅ፣ መገሰጽ፣ መመለስ አለበት። ኸሽያ የሚባለው ነገር፣ አላህን መፍራት የሚባለው ነገር የማይገባበት ነገር የለም። ወልኸሽየቱ ሙጂበቱ ሊመግፊረቲላሂ ወፈድሊሂ አልዓዚም። ከዛሊክ አላህን መፍራት የሚባለው ነገር ምህረት ከአላህ ዘንድ ለማግኘት የተገባ ነው። አላህን የሚፈራ ሰው የአላህ መግፊራ፣ የአላህ ምህረት ያገኛል። አላህ ምህረት ይሰጠዋል። ፊ ዱንያ ወልአኺራ፣ በዱንያም በአኺራም ላይ የአላህ ምህረት ለማግኘት ምን ያስፈልጋል? አላህን መፍራት ያስፈልጋል። ምን አለን አላህ ስብሓነሁ ወተዓላ? إن الذين يخشون ربهم بالغيب لهم مغفرة وأجر كبير። إن الذين يخشون ربهم እነዚያ አላህን ጌታቸውን የሚፈሩ የሆኑ ሰዎች بالغيب፣ ገይብ የሚባለው ለኛ ማለት ነው። ለኛ بالغيب በሩቅ። لماذا አላህ ስብሓነሁ ወተዓላ አይተነው አይደለም አይደል እንዴ ያመንነው? አላህ በላከልን መጽሐፍ ከዛሊክ ባወረደልን መጽሐፍና በላከልን መልእክተኛ አማካይነት ነው አላህ ስብሓነሁ ወተዓላ አምላካችን መሆኑ ጌታችን መሆኑ ተቀብለን እሱ ያዘዘንን ነገር ለመታዘዝ የከለከለንን ለመከልከል ጥረት የምናደርገው ማለት ነው። ወከዛሊከ ኡሙር አልገይብያት እኛም ማናያቸው የሆኑ አላህ እንድናምንባቸው ባዘዘን ከሞት በኋላ ያሉ ህይወቶች ከዓለም አልበርዘኽ ጀምሮ ከቀብር ህይወት ጀምሮ ከዛ በኋላ ያሉ አኼራ ላይ ያሉ ክንውኖች በአጠቃላይ የሩቅ ኢማን የሚፈልጉ ነገሮች ናቸው። በእነዚህ ነገሮች ማመን ማለት በአላህ ማመን ማለት ነው። ለምን አላህ ነው አሉ ያለን እነዚህን ነገሮች። ከሞት በኋላ መቀስቀስ መኖሩን እናምናለን። አላህ ፊት መቆም መኖሩን እናምናለን። የስራ ሚዛን መኖሩን እናምናለን። ስራ ይመዘናል። ጀነት የሚባል ሀገር አለ፣ ጀሃነም የሚባል ሀገር አለ። ጀነትና በጀሃነም መካከል ቀንጠራ የሚባል ድልድይ አለ። የስራ መዝገብ እንዳለ እናምናለን። ሰዎች ራቁታቸውን አላህ ፊት እንደሚቆሙ እናምናለን። ከቀብራቸው ተቀስቅሶ ይሄ ሁሉ የሩቅ ሚስጥር ነው። ለኛ ሩቅ ናቸው እነዚህ ነገሮች፣ አላየናቸውም። አላህ ነው የነገረን። ነብዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም የነገሩን። إن الذين يخشون ربهم بالغيب በእነዚህ ነገሮች እንድናምን ያደረገን በአላህ ማመናችን ነው። በአላህ ስላመንን አላህ በነገረን ነገር እናምናለን። በዚህ መልኩ በሩቅ ያመኑ ሰዎች አለ አላህ ለሁም መግፊረቱን ወአጅሩን ከቢር፣ ለእነርሱ ከጌታቸው ዘንድ ምህረት አለላቸው፣ ከዛልክ ታላቅ የሆነ ምንዳም አላቸው አለ አላህ Subhanahu Wa Ta'ala። ለማን? ሊለዚነ የኽሸውነ ረበሁም አላህን ለሚፈሩት፣ አላህን ለሚፈሩ ለሆኑ ሰዎች። ወከዛሊከ ሙጂበቱን ቢጀናት ነዒም አላህን መፍራት የሚባለው ነገር አላህን ለሚፈሩ ሰዎች ጀነት አላህ Subhanahu Wa Ta'ala እንዲሰጣቸው ያስፈርም። ጀዛኡሁም ዐንደ ረቢሂም ጀናቱን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ አበደን ረዲየላሁ ዐንሁም ወረዱ ዐንሁ ዛሊከ ሊመን ኸሽየ ረበሁ። ሱብሃነላህ። አላህን መፍራትን አስመልክቶ ቁርአን ላይ የመጡ ንሱሶች ቁጥር ስፍር የላቸው። አላህን መፍራት የሁሉ ነገር ቁልፍ ነው። የሁሉ ነገር አናት ነው። የሁሉ ነገር ዋናው ነው ማለት ነው። አላህን እንድንፈራ የሚረዳን ምንድነው ብለናል? አላህን እንድንፈራ የሚረዳን ምንድነው ብለናል? ነስሬ እውቀት። ስለሐቅ አላህ አብዱረዛቅ ኢነማ የኽሻ አላህ ሚን ዒባዲሂ መን አልዑለማ። አላህን እንድንፈራ የሚረዳን እውቀት ነው። ስለዚህ የምንችለውን ማድረግ አለብን ለእውቀት ማለት ነው። አላህን ለማወቅ አላህን በተለይ በስሞቹና በባህሪያቶቹ ማወቅ። የእውቀቶች ሁሉ ቁንጮ አላህን ማወቅ ነው። የእውቀቶች ሁሉ ቁንጮ አላህን ማወቅ ነው። የእውቀት ደረጃው የሚለካው ያ እውቀት በምታውቅበት ነገር ደረጃ ነው። የእውቀት ደረጃው የሚለካው በምን? እውቀቱ ምንን ነው የሚያሳውቅህ? በእውቀትህ የምታውቀው ነገር ደረጃው የእውቀትህ ደረጃ ይወስናል። ምንድነው? ስለ ምንድነው የምታውቀው? ስለ አላህ የሚያውቅ ሰው እውቀት ከምንም ከየትኛውም አይነት እውቀት ጋር ምን አይደረግም፣ አይነጻጸርም፣ አይወዳደርም። ለምንድን ነው ከአላህ ጋር የሚወዳደር አለ? የለም። ስለዚህ ስለ አላህ የምታውቅበት የእውቀት አይነት ከየትኛውም የእውቀት አይነት የበላይ ነው። ከየትኛውም የእውቀት አይነት ማለት ነው። ሸረፉል ዒልሚ ቢሸረፊል ማዕሉም፣ የእውቀት ክብሩ በሚታወቀው ነገር ክብር ይለካል። ያ እውቀት ወዴት ነው የሚያደርስህ? ምን እንድታውቅ ነው የሚያደርግህ? ያ እንድታውቀው ያደረገህ ነገር ያለው ክብር ለእውቀቱ ይሰጠዋል። ለእውቀቱ ያ ክብር ነው ያለው ማለት ነው። ስለ ኬሚስትሪ የሚያጠናና ስለ አስማኡ ሲፋት የሚያጠና እንዴት ነው የሚገናኝ? እንዴት ይገናኝ? እዚህ ጋር ከፈለክ 5 ዲግሪ ደርድር፣ ችግር የለውም። 5 ቤትህ ግድግዳ ላይ አምጥተህ ለጥፍ። 5 ማፊ ፋይዳ ማይንፋ። ከምን ጋር ስናነጻጽረው? አላህን ከማወቅ ጋር ማለት ነው። አላህን ከምታውቅበት የዒልም አይነት ጋር እንዳጠቃላይ የሸሪዓ እውቀት ከዱንያዊ እውቀት ጋር ሲነጻጸር የዛን ያክል ርቀት አለው ክብሩ ማለት ነው። ኢላ ዱንያ ላይ ያለ እውቀት በንያህ አኺራን ለማወቅ ከተጠቀምክበትና ለዛ እንዲያግዝህ ካልክ በዱንያውም እውቀት በንያህ አጅር ልታገኝ ትችላለህ። ይሄ ሙባህ ነው። የዱንያ እውቀት ሙኻሊፍ የሆነ ነገር እስከሌለበት ድረስ ማለት ነው። ሙባህ ነው። ጠይብ፣ ነገር ግን አንተ በንያህ አጅር እንድታገኝበት ሙስተሐብ ደረጃ ላይ እንዲደርስልህ ማድረግ ትችላለህ። ጠይብ፣ ለምን የትኛውም በምድር ላይ ያለ ነገር በሙሉ ስለምንም ነገር ብታጠና ወደ አላህ ያደርስሃል። ንያህ ነው፣ ግን ንያህ ነው። ሁለት ሕክምና የሚያጠኑ ሰዎች አንዱ ካፊር ቢሆንና አንዱ ሙስሊም ቢሆን ሙስሊሙ በየአንዳንዱ የሕክምና እውቀቱ በየአንዳንዱ በሚያነበው ነገር በየአንዳንዱ በሚያጠናው ነገር የአላህን ስራ ምን እያደረገ ይሄዳል? እያስተነተነ ይሄዳል። በየአንዳንዱ የሰውነት ክፍል አናቶሚ ከሆነ ውስጣዊውም ይሁን ውጫዊው አካል የሚያጠናው ተማሪ እያንዳንዱ የሰውነት አካል የሰው ልጅ አይደርስበትም እኮ ነው። ሊሰራው አይደለም እኮ ረቂቅነቱ አይደርስበትም። በዚች ምድር ላይ የዚህ ስራ ረቂቅነት አንድ ሙስሊም ይሄን ሲያጠና ማን የሰራው? ወዴት ነው የሚያደርሰው? ይሄ እውቀቱ ወደ አላህ ያደርሰዋል። Mechanical part ኡም በል mechanical part፣ electrical part፣ ይሄ electrical part ነው ወይ mechanical part ደግሞ እዚህ ታች ተሸክሞ የምትሄደው ነገር ማለት ነው። እዚህ ወፍጮ አለ ምናምን ምናምን፣ እነዚህ mechanical part ኦች ናቸው እነሱ ገብቷል አይደል? ስለሱም ስታውቅ لا إله إلا الله ጉድ ነው ትላለህ። ስለ እያንዳንዱ ነገር ስታውቅ ማለት ነው። ዱንያ ላይ የምትማረው ነገር ከፈለክ ስለ ፊዚክስ አጥና፣ ከፈለክ ስለ ኬሚስትሪ አጥና፣ ከፈለክ ስለ ባዮሎጂ አጥና፣ ከፈለክ ደግሞ ስለ መሬት ምንድነው የምትሉት ጂኦግራፊ አጥና፣ ስለምንም ነገር አጥና፣ በንያ ወደ ዒባዳት ትወስደዋል፣ ወደ ሙስተሐብነት። ይሄ ሙባህ ነው ብለናል አይደል? ነገር ግን ከምን ጋር ታገናኘዋለህ? ከአኺራ ከአላህ ስራ ጋር ስታገናኘው ይሄ ራሱ እውቀትህ ምን ይሆንልሃል? አጅር ያስገኝልሃል ማለት ነው። አጅር አማ ዝም ብለህ የምትማር ከሆነ መልካም ነው ለአእምሮህ ለራስህ። ነገር ግን ላ ከዛኛው እውቀት ጋር ሚዛን ላይ ሲመጣ ባዶ ነው። ይሄ የለም ባዶ ነው። ስለ አላህ ማወቅ በጣም ትልቅ የሆነ የእውቀት ክፍል ነው። ናም ወአኽሸ الناس ሊላሂ ሁም አዕረፉሁም ቢሂም። ለአላህ በጣም ቅርብ የሆኑና አላህን በጣም የሚፈሩ ሰዎች፣ አላህን መፍራታቸው በጣም የላቀ የሆኑ ሰዎች ሁም አዕረፉሁም ቢሂም ከእነርሱ ውስጥ አላህን በጣም የሚያውቁት ናቸው። ቅድም እንዳልነው ማለት ነው። ወልዓሊሙ ሐቀን ሁወ መን ኸሽየ አላህ። አላህ ትክክለኛ ይሄ እውነተኛ ዓሊም ነው የሚባለው፣ እውነተኛ አዋቂ ነው የሚባለው አላህን የፈራ ነው።
አላህን የፈራ ማለት ምን? ወንጀልን የራቀ ማለት ነው። ወንጀል የሚሰራ ሰው ሁሉንም ፈን ያጣራ ቢሆንም ጃሂል ነው። ሁሉንም ፈን የሐፈዘ ቢሆን ማለት ነው። ሁሉንም ፈን فنون الإسلام በሂፍዝ ኢትቃን ያደረገ ቢሆንም ወንጀል ሲሰራ ጃሂል ነው። በሚሰራው ወንጀል ልክ ጃሂል ነው። አላህን በመፍራቱ ልክ ዓሊም ነው። አላህን በመፍራቱ ልክ፣ ወንጀልን በመራቁ ልክ ማለት ነው። ለዚህ ሲባል ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን ይለናል? ኩሉ መን ኸሽየ አላህ ፈሁወ ዓሊሙን። ማን ሁሉ አላህን የፈራ ሁሉ አለ ዓሊም ነው አለ። ወንጀልን የራቀ ማለት ነው። በሌላ አባባል ወንጀልን የራቀ። ለምን አላህን ስትፈራ ምን ታደርጋለህ? ወንጀልን ትርቃለህ። አላህን እንድታውቅ የሚያደርግህ ምንድን ነው ብለናል? እውቀት ነው። ዒልም፣ አልዕልሙ ቢላህ ቢአስማኢሂ ወሲፋቲሂ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? ከፋ ቢኸሽየቲሂ ዒልማ፣ አላህን በመፍራት እውቀት በቂ ነው አለ። ወይ ደግሞ አላህን ለመፍራት አዋቂ የሆነ ሰው በቃ። ወከፋ ቢልእግትራሪ ጀህለን አለ። ደግሞ በራስ ለመሸንገል ጅህልና ይበቃላል። በምኞት ለመኮፈስ ማለት ነው። በምኞት ለመኮፈስ ጅህልና ይበቃል። ሁልጊዜ ጃሂል ይኮፈሳል፣ ምኞት በራሱ ይሸነገላል ማለት ነው። ትንሽ የሰራው ነገር ትልቅ መስሎ ይታየዋል። ትንሽ ነገር هذا ጃሂል ትንሽ ነገር ይሰራና ትልቅ መስሎ ይታየዋል። ከዛ በኋላ ነፍስያ ትመጣለች። ከሸይጣን ጋር አብሮ ይጠቃቀሱና ነፍስያና ሸይጣን እንደፊኛ ይነፋዋል። አላሁ አክበር፣ አንተ መስጂድ ትመላለሳለህ፣ አንተ እንደዚህ ታደርጋለህ፣ አንተ እንደዚህ ታደርጋለህ፣ አንተ እንደዚህ። ሱብሃንአላህ አልዓዚም። አላህን ባወቅክ ቁጥር ግን ስራ ምን እየሆነብህ ይሄዳል? እያነሰብህ ይሄዳል። አላህን ባወቅክ ቁጥር ለምን አላህን ትፈራለህ? አላህን በፈራህ ቁጥር ኸይር ስራ አለኝ ብለህ አትደፍርም፣ የለኝም ነው የምትለው። ለዚህ ነው ሰሃባዎች ያ ሁሉ ስራ ሰርተው ያ ሁሉ ኸይር ነገር ሰርተው ምንም የሰሩ አይመስላቸውም ነበረ። በውስጣቸው ያለው የአላህ ፍርሃት ነው እንደዛ የሚያደርጋቸው። እንደዛ አላህን እንዲፈሩት ያደረጋቸው ደግሞ እውቀታቸውን ዒልማቸው ማለት ነው። ለአላህ ያላቸው እውቀት በአላህ ላይ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ ነው የተመረቁት። ሰርተፍኬት የላቸውም፣ የዱንያው ማለት ነው። የዱንያ ሰርተፍኬት፣ አላህ ጋር ያለው ሰርተፍኬት ግን እነሱ ጋር ነው ያለው። እኛ እንግዲህ እነሱን በመውደዳችን አላህ ከእነሱ ያርገን። ሱብሃንአላህ አልዓዚም። ወመን ኸሽየ ረበሁ ዓሸ በይነ አልኸልቂ ዐዚዘን። አላህን የፈራ ሰው በሰዎች መካከል ዐዚዝ ሆኖ ይኖራል። ነዓም ወላሂ ዐዚዝ ሆኖ ይኖራል። እነዛማ ተዋቸው፣ እነዛ ብርቅዬ የእስላም ልጆች እነዛ ሰሃባዎች ታሪካቸው ጉድ ነው። ሱብሃንአላህ። ግን እንደው ባለች አቅም በትንሿ ትንሽ እንደው ስትፍጨረጨር አላህን ለመፍራት ስትፍጨረጨር በሰዎች መካከል የተከበርክ ትሆናለህ። አላህ ያከብርሃል። አንገትህን አትደፋም። አንገትህን አትደፋም። አዎ፣ ለምን ለማን አንገትህን ትደፋለህ? ሱብሃንአላህ አልዓዚም። አንድ ቀን ውዱእ አድርጎ ለማያውቅ ምስኪን አንገትህን ትደፋለህ? ማንም ይሁን ማንም የት ማንም ይሁን የፈለገበት ወንበር ላይ ይቀመጥ፣ ኬፍ አንገትህን አትደፋም። አንገትህን ቀና ታደርጋለህ። መቼ? አላህን ስታውቅ፣ አላህን ስትፈራ ማለት ነው። አላህን ስትፈራ። ነገር ግን ልብ ውስጥ ያለው የአላህ ፍርሃት በጠፋ ቁጥር ትፈራለህ። ሱብሃንአላህ። ወፊ ሐያቲሂ ሰዒደን ከዛሊክ ኑሮ ደስተኛ ሆኖ እንዲኖር አላህ ያደርገዋል። ወሊሃዛ አለ ፈጅዐል ረበከ በይነ ዐይነይክ። ሙእሚን የሆነ ሰው ጌታውን በሁለት አይኖቹ መካከል ማድረግ አለበት። አላህን ማለት ነው። ምን ማለት ነው? ሙራቀባ፣ ራስህን ሙራቀባ ማድረግ፣ ሂሳብ ማድረግ፣ መመርመር ስራህን ነው ያለሁት። በተለይ የሰለፎችን ታሪክ የሰለፎች፣ የሰሃባዎች፣ የታቢዒኖች፣ አትባዑ ታቢዒን፣ አኢመት ሰለፍ የእነርሱን ታሪክ ማንበብ፣ ስለ እነርሱ መስማት፣ የዚህን ጊዜ ራስን ትቆነጥጣለህ። የለህም አንተ ረሲድህ ባዶ መሆኑን ታውቃለህ። ያሎት ቀሪ ሂሳብ ዝቅተኛ ነው፣ አነስተኛ ነው፣ ዝቅተኛ ነው። ረሲድ ይባላል ይሄ ቀሪ ሂሳብህ ማለት ነው። ቀሪ ሂሳብህ ወይም ደግሞ አካውንት የት ያለው አላህ ዘንድ ያለው account ረሲድ ስልክሽን አውጥተሽ ልትደውይ ስትይ ያለው ቀሪ ሂሳብ ዝቅተኛ ነው። ስለዚህ መደወል አይችሉም። ምን የለህም ማለት ነው፣ ረሲድ የለህም ማለት ነው። ረሲድ የለህም፣ የበይ ተመልካች ትሆናለህ። መቼ? የቂያማ ቀን አላህ ፊት ረሲድህን ምን ማድረግ፣ ረሲድ አካውንትህ ምን ማድረግ፣ ማሳደግ ማሳደግ። መቼ ነው ግን ይሄ የሚሆነው? አላህን ስታውቀውና አላህን ስትፈራው ዱንያ ላይ ምን ትሆናለህ? ሰዒድ ትሆናለህ። ስለዚህ ጌታህን ሙራቀባ አድርግ። አላህ ዛሬ እኔ ምን ሰርቻለሁ? ያ ረቢ አላህ ምን ሰርቻለሁ? አላህ ታዲያ ምን ላድርግ? በየትኛው ሰዓቴ ላይ ምንድን ነበር? ምንድን ነው ያወራሁት? ምንድን ነው ያየሁት? ምንድን ነው የሰራሁት? ይህንን የሚያብስልኝ ነገር ምን ላድርግ? ምን በእጄ ምን ልስራ? በምላሴ ምን ዚክር፣ በምላስህ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። በእጅህ ከመንገድ ላይ ምናምን ወደዛ አድርግ፣ ሰዎችን እንቅፋት አድርጎ የሚያስቸግር ነገር ምናምን። ገንዘብ የለኝም አትበል። ገንዘብ አይጠይቅም። ገንዘብ አይጠይቅም። አህም ሸይ ምን ይጠይቃል? ቅን ልቦና ይጠይቃል። ቅን ልቦና ካለ አላህ ከወፈቀ ቀኑን ሙሉ ረሲድህን ስትሞላ ትውላለህ ማለት ስትሞላ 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 ሱብሃንአላህ አልዓዚም። ረሲድ ተኝተህ እንቅልፍ እስኪወስድ ድረስ ዝክር ማድረግ ትችላለህ። መንገድ ላይ ዝክር ማድረግ ትችላለህ። ሱቅ ውስጥ ዝክር ማድረግ ትችላለህ። ግንበኛ ሆነ ዝክር ማድረግ ትችላለህ። አናጺ ሆነ ዝክር ማድረግ ትችላለህ። ቢስሚላህ አላሁ አክበር ሚስማሩን ስትመታው አላሁ አክበር፣ ከጠነከረብህ አላሁ አክበር፣ አንተ ጠንክርበት። ሰውየው ሐኪም ቤት ሄደና ሐኪሙ ሊያዳምጠው ሲል ተንፍስ አለው። አላህ ይላል እሱ። ተንፍስ አላህ ተንፍስ እኮ ነው የምልህ። አላህ ላኢላሃ ኢለላህ። በብላሽ ምን አላደረገውም? በነፃ ብላሽ ትንፋሹን በምን አላወጣውም? በከንቱ አላባከነውም ማለት ነው። አየህ አይደል? በከንቱ አላባከነውም። ኢዘን አንተ ትምህርት ቤት ሆነ ሱብሃንአላህ ማለት ይችላል። ማን ይከለክልሃል? መንገድ ላይ ሱብሃንአላህ፣ መኪና ውስጥ ሱብሃንአላህ፣ የትም ቦታ የትም ሁን ሱብሃንአላህ፣ ተኝተህ እንቅልፍ እስኪወስድ ድረስ ሱብሃንአላህ። ገንዘብ ይፈልጋል ይሄ? ጉልበት ይፈልጋል? ምን ይፈልጋል? ቅን ልቦናና ኢማን ቀልብ ነው ይፈልጋል። ስለዚህ ከጌታ ጋር ምን ማድረግ? መነጋገር። ወኽሸል አምነ ሚን መክሪሂ ወሑሉሊ ዕቁበቲሂ ከዛሊክ። ይሄ ዝም ብሎ የውሸት ተስፋ ማድረግና ከአላህ አያያዝ በራስ መተማመንን ተጠንቀቅ። በራስ አትተማመን። አይታወቅም መቼ ትኬት እንደሚቆረጥልህ፣ መቼ ስምህ እንደሚጠራ፣ ስምህ መቼ ተጠርቶ እንደምትሳፈር አታውቅም። አንተ ክፍለ ሀገር ልትሳፈር ነው፣ ክፍለ ሀገር ሊሄድ ነው ብለህ ትኬት ቆርጠሃል። ቀድሞ ያኛው ትኬት ተቆርጦ ልትጠራ ትችላለህ። አላሁ አክበር፣ ሱብሃንአላህ አልዓዚም። አንተ የከፈልከው ሌላ ትኬት ነው፣ የሚቆረጥልህ ሌላ ትኬት ሊሆን ይችላል። ስለዚህ አንተ ያሰብክበት ክፍለ ሀገር ለመሄድ ከምትዘጋጀው የበለጠ ለሌላኛው ጉዞ ተዘጋጅ። በምን ሰዓት መቼ እንደምትጠራ ስለማታውቅ ማለት ነው። ሰሞኑን ለኒካ ሲሄዱ የነበሩ ሰዎች 11 አለቁ። ከአንድ ቤት ውስጥ አምስት ሰው። ኢዘን አንተ ካሰብክበት ሰፈር፣ አንተ ካሰብክበት ጉዞ ቅድሚያ እዛ ሳትደርስ ያኛው ጥሪ ሊቀድምና ወደዛ ልትሳፈር ትችላለህ። ይህኛውን አትርሳ ነው። የትኛውም ሰዓት በየትኛውም ሰዓት አትተማመን። የምትችለውን ነገር ስራ። ቀላል ነው፣ አይከብድም። ራስህን ምን ካላደረግ ካላከበድክ ማለት ነው። አላህ ላገራለት ሰው ገር ነው፣ ከከበደ ግን ይከብዳል። ወአክሲር ሚን الطاعات لتنال خشيته تعالى። አላህን ለመታዘዝ ሞክር፣ የአላህ ፍርሃት በልብ ላይ እንዲመጣ። هو سبحانه أهل أن يخشى። አላህ سبحانه وتعالى ሊፈራ የተገባ የሆነ ጌታ ነው። وقد أمر بخشيته وحده ونهى عن خشية من سواه። እኔን ብቻ ፍሩኝ ከኔ ውጪ እንዳትፈሩ ብሏል። ቅድም ባየነው የቁርአን አንቀጽ ላይ ማለት ነው። فلا تخشوهم واخشوني። وخشية المخلوق من المخلوق ذل وخضوع لمن لا يستحق الخضوع። ፍጡርን መፍራት፣ ለፍጡር መተናነስ፣ ለፍጡር ራስን ዝቅ ማድረግ፣ ዝቅ ማለት ለማይገባው፣ መተናነስ ለማይገባው ራስን ማዋረድ ነው። ስለዚህ ከዚህ ወጥተህ አላህን ወደ መፍራት ተሻገር። ፈላ ተኽሸ إلا ربك፣ ጌታህን እንጂ ማንንም አትፍራ። አላህን የመፍራት ልብስ አላህ ያልብሰን። نكتفي بهذا. هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.